ሰላም ውድ የኖህ መርከብ የወላጆች ጊዜ ተመልካቾቻችን፣ እኔ ሂሩት እባላለሁኝ። ዛሬ እንግዲህ ከኔ ጋራ ልጆችን በእምነትና በራዕይ ማሳደግ በሚል ርዕስ የተወሰነ ጊዜ አብረን እናሳልፋለን። መሪ ጥቅሳችን የሚገኘው ምሳሌ 22 ቁጥር 6 ላይ ነው። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ይህን ክፍል እንግዲህ ብዙ ጊዜ በተለያየ ቦታ ላይ የመሰበክ እድል ወይም የመስማት እድል አግኝተን ሊሆን ይችላል እና እኔም ይህን ክፍል በተለያየ ጊዜ ለመሰበክ እድል አግኝቼ ነበረ እና አንዳንድ ሰዎች የሚረዱበትና የሚተረጉሙበት መንገድ ሌላ ሊሆን ይችላል። አንዳንድ ጊዜ አንዳንድ ሰባኪዎች ምን ብለው ይተረጉሙታል? ይሄ ክፍል ከልጆች ባህሪና ከልጆች ችሎታ ጋራ ወይም ከልጆች ልዩ ተሰጥኦ ጋራ በማገናኘት ልጆች ያላቸውን ተሰጥኦ ማክበር፣ ልዩ ባህሪያቸውን ማክበርና እነርሱ በሚሄዱበት በዛ መንገድ ልክ እነሱን መምራት እንዳለብን ሲነገር ሰምቼ አውቃለሁኝ። ነገር ግን ክፍሉ የሚናገረው እንደዛ አይደለም። እንደሚታወቀው ምሳሌ መጽሐፍ የጥበብ መጽሐፍ ነው። የሚናገረውም ደግሞ ስለ ሁለት መንገዶች ነው። የጥበብ መንገድንና የሰነፍ ሰውን መንገድ ይናገራልና የጥበብ መንገድ ፍጻሜ ወደ ሕይወት እንደሆነና የሰነፍ ሰው መንገድ ደግሞ ፍጻሜው ሞት እንደሆነ ምሳሌ መጽሐፍ ያስረዳናል። ወይም ደግሞ መልካም ስለሆነው መንገድ ወይም ደግሞ ትክክል ስለሆነው ነገርና ትክክል ስላልሆነው ነገር ይነግረናል እና በትክክለኛ መንገድ መሄድ የቱ ጋር እንደሚያደርስ፣ ፍጻሜው የተሻለ ስኬታማ እንደሚያደርግ፣ ደግሞ ትክክል ባልሆነው መንገድ ደግሞ መሄድ ፍጻሜው ውድቀት ያለበት እንደሆነ የምሳሌ መጽሐፍ ይነግረናል ማለት ነው። እንግዲህ ዋናው ሀሳቡ በዚህ ክፍል ላይ የሚናገረው ልጆች በሚሄዱበት መንገድ፣ አሁን አንዳንድ ጊዜ ልጆች ምንድን ነው የሚሆኑት? ራስ ወዳድ ይሆናሉ። ለሌሎች ግድ የሌላቸው፣ ለሌሎች የማያስቡ ሊሆኑ ይችላሉ እና በዛን ጊዜ ያ አካሄዳቸው ትክክል ነው ማለት አይደለም። ስለዚህ በዚህ ጊዜ ነቅተን ልጆችን ልንመልሳቸውና ትክክለኛ ወደ ተባለው መንገድ እንዲመሩ ልጆችን ልንቀርጻቸው፣ ልንመክራቸው፣ ልንገስጻቸው ያስፈልገናል ማለት ነው። ብዙ ጊዜ ጥናቶች እንደሚያመለክቱት ልጆች በ4 ዓመታቸው ላይ ክፉና ደጉን ይለያሉ ተብሎ ይባላል። አሁን ምሳሌ መጽሐፍ አሁን ባነበብኩት 22 ቁጥር 6 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል እና ሁለት ዋና ዋና ሀሳቦችን ነው የያዘው። እንዳልኩት የመጀመሪያው የጥበብ መንገድና የሰነፍን መንገድ ፍጻሜውንም ጭምር ውጤቱንም ጭምር ይነግረናል። ሁለተኛው ደግሞ ልጅን ይለናል እና በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። ልጅ አለ፣ እዛ ጋር ሽማግሌ አለ ማለት ነው። ልጅን የምንመራበት ጊዜው ትክክለኛው ሰዓት ልጅ ባለበት ጊዜ፣ ልጅ በሆነበት ጊዜ ነው እንደሆነ አበክሮ ያስረዳናል ማለት ነው። ቅድም እንዳልኩት ልጆች በ4 ዓመታቸው ክፉና ደጉን ይለያሉ ወይም ነፍስ ያውቃሉ ይባላል። ስለዚህ ልጆች በ4 ዓመታቸው ወንጌልን ብንነግራቸው ሊሰሙ ይችላሉ። ስለ ኢየሱስ ብንነግራቸው ስለ ኢየሱስ ትክክለኛ እውቀት ሊኖራቸው ይችላል። ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ኃያልነት፣ ስለ እግዚአብሔር ሁሉን ቻይነት፣ ስለ እግዚአብሔር ሁሉን ፈጣሪነት ብንነግራቸው በ4 ዓመታቸው ልጆች ሊረዱና ሊገነዘቡ እንዲሁም ደግሞ ጌታን ለመቀበል የውሳኔ ጸሎትም ጭምር መጸለይ የሚችሉበት እድሜ ነው። በተለይም ደግሞ 5 ዓመት ለልጆች የመማሪያ ጊዜ ነው ተብሎ ጥናቶች ያረጋግጣሉ። 5 ዓመት እንግዲህ ልጆች ብዙ ነገር ሊማሩ ይችላሉ። እንዳልኩት ከሁሉ በላይ ስለ እግዚአብሔር ብዙ ነገር መማር የሚችሉበት እድሜ ነው። ስለ ደህንነት ብዙ ነገር መማር የሚችሉበት እድሜ ነው። ከዛም በኋላ ደግሞ ስለ ራሳቸው ራሱ ብንነግራቸው ስለ ማንነታቸው መማር የሚችሉበት እድሜ ነው። እንዲሁም ከሌሎች ሰዎች ጋር ስላላቸው ግንኙነት ብናስረዳቸው፣ ስለ እሴቶች፣ ስለ ሀገራዊ እሴቶች ሊሆን ይችላል፣ ስለ ማህበረሰብ እሴቶች ሊሆን ይችላል፣ ብንነግራቸው ልጆች በተሻለ ሁኔታ የሚማሩበት እድሜ ነው ማለት ነው። ስለዚህ ይህንን መሰረት ከያዙ ልጆች ትክክለኛውን መንገድ ከያዙ ወደፊት ትልልቅ ሲሆኑ፣ ወደፊት ትልልቅ ሆኖ የራሳቸውን ሕይወት መኖር ሲጀምሩ፣ በሕይወታቸው የማይቸገሩ፣ ይልቁንም በልጅነት እድሜ የያዙትን እሴት ይዘው በኋለኛው እድሜያቸው ላይ የተሻለና ፍሬያማ ሕይወት እንዲኖራቸው ያደርጋል ማለት ነው። በመጀመሪያ ከእግዚአብሔር ጋር ሰላማዊ ሕይወት፣ ደስታን የተሞላ ሕይወት፣ ከእግዚአብሔር ጋር ትክክለኛ የሆነ ግንኙነት ኖሯቸው እንዲኖሩ ሊያደርጋቸው ይችላል። እንዲሁም ከራሳቸው ጋር የውስጥ ሰላም ያላቸው ልጆች፣ ከራሳቸው ጋር ሰላም ያላቸው ልጆች፣ እንዲሁም ከሌሎች ሰዎች ጋር መልካም ግንኙነት ያላቸው፣ መልካም ተግባቦት ያላቸው፣ እንዲሁም አካባቢያቸውን የሚወዱ፣ አካባቢያቸውን የሚንከባከቡ ልጆች ሆነው ወደፊት በሚኖራቸው እድሜ ወደፊት adult ሲሆኑ ወይም ትልልቅ ሰዎች ሲሆኑ ራሳቸውን መምራት በሚጀምሩበት ጊዜ ከሌሎችም ሰዎች ጋራ ከራሳቸውም ጋራ ከእግዚአብሔርም ጋራ ለመኖር የማይቸገሩ ልጆች ይሆናሉ ማለት ነው። እንግዲህ ለመግቢያ ያህል ይህንን ካልን ቀጥለን ልጆቻችንን በእምነትና በራዕይ እንዴት እንምራቸው የሚለውን ደግሞ እናያለን። ተመልካቾች፣ እስቲ አንድ ጥያቄ ልጠይቃችሁ። ለልጆቻችሁ ያላችሁ ራዕይና ሕልም ምንድን ነው? ለምሳሌ ያህል አሁን የ5 ዓመት ልጅ ካላችሁ ወደፊት ከ20 ዓመት በኋላ ይሄ ልጅ የቱ ጋር እንዲደርስ ነው የምትፈልጉት? እስቲ ለልጆቻችሁ ያላችሁን ራዕይና ሕልም ማስታወሻ ደብተራችሁ ላይ እንድትጽፉት አበረታታችኋለሁ። የዛሬ 20 ዓመት ይሄ ልጅ ስለ ራሱ ብቻ የሚጨነቅ እንዲሆን ነው የምትፈልጉት? ወይንም ደግሞ ስለተወለደበት አካባቢ፣ ስለ አለበት አካባቢ ብቻ እንዲያስብ ሆኖ እንዲያድግ ነው የምትፈልጉት? ወይንስ ደግሞ በአጠቃላይ ስለ ኢትዮጵያ የሚያስብ ሆኖ እንዲያድግ፣ አልፎም ስለ አፍሪካ፣ አልፎም ደግሞ ስለ ዓለም የሚያስብ ኢትዮጵያዊ ልጅ፣ አፍሪካዊ ልጅ፣ ዓለም አቀፋዊ ልጅ ማሳደግ ነው የምንፈልገው? ወይንስ ደግሞ በሙያው የላቀ ኢንጂነር፣ ዶክተር፣ አስተማሪ ወይም accountant ወይም photographer ወይም የሙዚቃ ተጫዋች ወይም እግር ኳስ ተጫዋች ወይም basketball ተጫዋች እንዲሆን ነው የምንፈልገው? ምንድን ነው ለልጆቻችን ያለን ሕልምና ራዕይ ምንድን ነው? ወይስ ልጆቻችን ጥሩ ቁመና ይዘው እንዲያድጉ ነው የምንፈልገው? ወይንስ ስብዕናቸው ተገንብቶ ጥሩ ስብዕና ያላቸው፣ በእግዚአብሔርም በሰውም ፊት ተቀባይነት ያላቸው ልጆች ሆነው እንዲያድጉ ነው የምንፈልገው? ምን አይነት ልጆች ነው መቅረጽ የምንፈልገው? እና ይሄንን እንድትጽፉት እና እንድትይዙት እፈልጋለሁኝ። እና በቀጣይ ደግሞ በእግዚአብሔር ላይ ባለን እምነት እንዴት ነው ልጆቻችንን ማሳደግ ያለብን የሚለውን ጥቂት እንድናይ እፈልጋለሁ። እንደ አንድ ክርስቲያን ወላጅ ወይም እንደ አንድ ክርስቲያን ሰው እያንዳንዱን ቀናችንን ስንኖር በእግዚአብሔር ላይ ባለን እምነት ነው የምንኖረው ማለት ነው። በየቀኑ በየዕለቱ የምናከናውናቸውን ስራዎች በእግዚአብሔር ላይ በመታመን፣ በእግዚአብሔር ላይ በመደገፍ፣ ወደ እግዚአብሔር በመጸለይ ነው የየዕለት ህይወታችንን የምንመራው ብዬ አምናለሁኝ። እንግዲህ ይሄ ልጆችንም በማሳደግ ሂደት ውስጥ የምናሳልፈውንም ህይወት ይጨምራል ብዬ አስባለሁ። እንግዲህ እምነት ማለት ምን ማለት ነው? እምነት ማለት ጌታ ሆይ ልጄን ለማሳደግ የሚወስድብኝን ወይም የሚያስፈልገኝን ነገር ወይም የሚፈለግብኝ ነገር ምን እንደሆነ እኔ አላውቅም። ነገር ግን ጌታ ሆይ ልጄን ለማሳደግ የሚያስፈልገኝን ነገር አንተ ስጠኝ፣ ወይም ልጄን ለማሳደግ ምን ማድረግ እንዳለብኝ አንተ መንገዱን አሳየኝ፣ በእኔ ውስጥ ሆነህ አንተ ምራኝ ብለን ወደ እግዚአብሔር መጸለይና በእግዚአብሔር ላይ መደገፍን የሚያሳይ ነው። የእግዚአብሔር ቃል ሲናገር እነሆ እስከ ዓለም ፍጻሜ ድረስ እኔ ሁል ጊዜ ከእናንተ ጋር ነኝ ይላል። እነሆ በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለምን አሸንፌአለሁ፣ አይዟችሁ እስከ ዓለም ፍጻሜ ድረስ እኔ ሁልጊዜ ከእናንተ ጋር ነኝ ብለዋል ጌታ ኢየሱስ። እና ልጆች በማሳደግ ሂደት ውስጥ መከራ የለም ወይ? በጣም አለ። አንዳንድ ጊዜ እንደው perfect ወላጅ ሆነን ወይም ፍጹም ወላጅ ሆነን ለመቅረብ እንፈልጋለን። እኔ ሌሊት 10 ሰዓት ነው የምነሳው፣ 9 ሰዓት ነው የምነሳው፣ ወይም 11 ሰዓት ተነስቼ ለልጆቼ ቁርስ እሰራለሁ፣ ምሳቃቸውን አስራለሁ፣ ልብሳቸውን አጥቤ ተኩሼ ለትምህርት ቤት እንዲሄዱ አዘጋጃቸዋለሁ፣ ይሄን አደርጋለሁ፣ ያን እፈጽማለሁ እያልን አንዳንድ ጊዜ በራሳችን የምንታመንበት ወይም ደግሞ ራሳችንን አጉልተን የምናሳይበት ጊዜ አለ። ነገሩ ግን እንደዛ ሊሆን አይገባም። ማለት በአጠቃላይ ልጆች በአደራ ለእኛ የተሰጡ ናቸው። ባለቤቱ እግዚአብሔር ነው። ስለዚህ ልጆችን በማሳደግ ሂደት ውስጥ ጉዳዩ የእግዚአብሔር ነው እንጂ የእኛ ጉዳይ አይደለም። ስለዚህ በአጠቃላይ ልጆችን በማሳደግ ሂደት ውስጥ ልንታመን ልንደገፍ የሚገባን በእግዚአብሔር ላይ ነው እና እንግዲህ እንደ ወላጅ ስህተት አንሰራም፣ ጥፋት የለብንም ልንል አንችልም ማለት ነው። ስለዚህ ፍጹም ወላጆች ወይም perfect ወላጆች ነን ማለት አንችልም። ነገር ግን እግዚአብሔር አስቀድሞ የወሰነውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደተፈጠርን የእግዚአብሔር ቃል ይነግረናል። ኤፌሶን ምዕራፍ 2 ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ፍጥረቱ ነን። የማን ፍጥረት? የእግዚአብሔር ፍጥረት፣ የእጁ ስራዎች ነን። በክርስቶስ ላይ ባለን እምነት አዲስ ፍጥረት ሆነናል። እንደገና ደግሞ አዲስ ፍጥረት ሆነን ተፈጥረናል ማለት ነው። የተፈጠርነው ደግሞ ለዓላማ ነው። እግዚአብሔር እኛን ወላጆችንም የፈጠረን በዓላማ ነው። ልጆቻችንንም የፈጠራቸው አስደናቂ የሆነ ዓላማ አስቀምጦላቸው ነው። ስለዚህ እኛ ሳንወለድ በፊት በእግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ተፈጥረናል ይለናል ኤፌሶን ምዕራፍ 2 ቁጥር 10 ማለት ነው። ስለዚህ መልካሙ ስራ ደግሞ ጌታ ኢየሱስ ክርስቶስ ምን አለ? መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩት ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል እና ከመልካም ስራ ሁሉ የበለጠ መልካም ስራ ደግሞ ወንጌልን ላልዳኑት ነፍሳት መመስከር ነው፣ ወይንም የወንጌልን ብርሃን በጨለማ ላሉት ማብራት ነው። ስለዚህ ልጆች ሲወለዱ ልክ ዳዊት እንዳለው እናቴ በአመፃ ጸነሰችኝ በኃጢአትም ወለደችኝ እንዳለ ልጆች ሲወለዱ በኃጢአት ነው የተወለዱት። ስለዚህ ለእነዚህ ልጆች ወንጌል ያስፈልጋቸዋል። እነዚህ ልጆች መዳን አለባቸው። ስለዚህ የወንጌልን ብርሃን በመጀመሪያ ለልጆቻችን ልናበራላቸው ያስፈልጋል ማለት ነው። በውጭ ላሉት በቤተ ክርስቲያን ወይም በተለያየ ስፍራ በምናገለግለው ቦታ ላይ ወይም በየትኛውም መስክ በስራ መስካችን ላይ ለእኛ ፑልፒታችን ነው ወንጌልን የምንመሰክርበት ማለት ነው። እዛ ጋር ወንጌልን መመስከራችን በጣም ጥሩ ነገር ነው። ግን ከነዚህ ሁሉ ሰዎች መካከል ደግሞ እግዚአብሔር ለልጆቻችንም ወንጌልን ስንመሰክር ማየት ይፈልጋል። ስለዚህ ከሁሉ በፊት መልካም ስራ ለልጆቻችን የምናደርገው መልካም ነገር ወንጌልን ለነዚህ ልጆች መንገር አለብን ማለት ነው። ስለዚህ በክርስቶስ ኢየሱስ መልካሙን ስራ ለማድረግ አስቀድሞ እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ሲል በክርስቶስ ኢየሱስ የተፈጠረው አዲሱ ሰው የእግዚአብሔር መንፈስ አለበት። የእግዚአብሔር ቃልን የተሞላ ነው። የእግዚአብሔር ጥበብን የተሞላ ነው። የእግዚአብሔርን ጸጋ የተሞላ ነው ማለት ነው። ስለዚህ ልጆቻችንንም ስናሳድግ በጸጋ፣ በእግዚአብሔር ቃል፣ በጥበብ፣ በማስተዋል መሆን አለበት ማለት ነው። ስለዚህ ልጆቻችንን ለቃሉ ማጋለጥ አለብን። ከሁሉ በላይ ገና በጨቅላ እድሜያቸው የእግዚአብሔርን ቃል እየሰሙ እንዲያድጉ እድል ልንሰጣቸው ልናመቻችላቸው ይገባል ማለት ነው። በእነሱ አውድ ሊገባቸው በሚችል ልክ፣ ሊረዱት በሚችል ልክ የእግዚአብሔርን ቃል ልንነግራቸው ይገባናል ማለት ነው። ስለዚህ ክርስቲያን ወላጅ ልጁን ሲመራና ሲያሳድግ ልጁ በሁለንተናው ሕይወቱ የላቀ በልህቀት ብልጫን የሚያሳይ በአካላዊ እድገቱ ቢሆን ወይም ደግሞ በአእምሮ እድገቱ ቢሆን፣ በመንፈሳዊ ሕይወቱ ቢሆን፣ በማህበራዊ መስተጋብሩ ቢሆን በሁሉ አቅጣጫ በእግዚአብሔርና በሰው ፊት ሊያድግ የተገባው ልጅ ነው ማሳደግ ያለብን። ምክንያቱም ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ምን ይላል? ኢየሱስም በቁመትና በሞገስ በጥበብ በሰውና በእግዚአብሔር ፊት ያድግ ነበር ይላል። እስቲ አንድ ክፍል ደግሞ ከእግዚአብሔር ቃል እንድናይ እፈልጋለሁ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 12 እንደዚህ ይላል። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ይሁን እንጂ ማንም ታናሽነትን አይናቀው ይላል። ይሄ ክፍል የሚናገረው ለወጣቱ ለጢሞቴዎስ እንደሆነ ሁላችንም እናውቃለን። ሐዋርያው ጳውሎስ ወጣቱን ጢሞቴዎስን በዚህ ቃል እየመከረውና እያበረታታው እንደሆነ እናውቃለን። ነገር ግን ከዚህ ቃል ውስጥም ለእኛ ለወላጆች እግዚአብሔር የሚያስተምረን ትምህርት ይኖራል፣ ወይም ከዚህ ክፍል እኛ የምንማረው ነገር ይኖራል ማለት ነው። በመጀመሪያ ሲናገር ምን ይላል? ይህን እዘዝና አስተምር። ሐዋርያው ጳውሎስ የነገረውን መመሪያ፣ ሐዋርያው ጳውሎስ የነገረውን አስተምሮ እዘዝና አስተምር ማለት እጅ በመጫን ጸልዮለታል ሐዋርያው ጳውሎስ ለጢሞቴዎስ። ስለዚህ ስልጣን አለው፣ authority አለው ለማስተማር ለማዘዝ ማለት ነው። ይህን እዘዝና አስተምር። እንደ ወላጆች ለልጆቻችን ምንድን ነው የምናስተምራቸው? ዘዳግም ምዕራፍ 6 ከ4 እስከ 7 ምን ይላል? እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ እግዚአብሔር ነው። እርሱንም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ። ይህንንም ደግሞ ለልጆችህ አስተምረው። ስትቀመጥም፣ ስትነሳ፣ ስትተኛ ከልጆች ጋራ ሁል ጊዜ ተጫወተው ይላል። ስለዚህ ሁለት ነገር ነው እዚህ ክፍል ውስጥ የሚናገረው። አንደኛ እግዚአብሔርን እኛ ራሳችን እንድንወደው፣ እንዴት አድርገን እንድንወደው? በሁለንተናችን፣ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን። ከዛ በኋላ ደግሞ ይህንን እግዚአብሔርን ለልጆች ማሳየት መንገር እንዳለብን፣ እርሱ አንድ እግዚአብሔር እንደሆነ፣ ብቸኛ እንደሆነ፣ አዳኝ እንደሆነ፣ ሁሉን የሚችል እንደሆነ፣ መልካም አምላክ እንደሆነ፣ ቸር እንደሆነ ይሄንን ለልጆቻችን እንድንነግራቸው ያዘናል ማለት ነው። ስለዚህ ይሄንን በመጀመሪያ ማስተማር አለብን። ሲቀጥል ምን ይላል? በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ይሁን እንጂ ማንም ታናሽነትን አይናቅም። በመጀመሪያ በምን? በቃል ምሳሌ ሁን ይላል። ቃላት በጣም ኃይል አላቸው። ቃላት ይገላሉ፣ ያድናሉ። ቃላት ይሰብራሉ፣ ይጠግናሉ። የእግዚአብሔር ቃል በሌላ ስፍራ ላይ ምን ይላል? ንግግራችሁ ሁሉ በጨው እንደተቀመመ በጸጋ ይሁን ይላል። እንደገና ደግሞ በሌላ ስፍራ ላይ ምን ይላል? ከአፋችሁ ማናቸውም የሚያንጽ ቃል እንጂ ክፉ ቃላት ከቶውንም አይውጣ ይላል። ስለዚህ ልጆቻችን መልካም ቃላትን የሚናገሩ መልካም ተናጋሪዎች እንዲሆኑልን የምንፈልግ ከሆነ እኛ መልካም የምንናገር ወላጆች ልንሆን ይገባናል ማለት ነው። በቃላት በተለይ ቃሎቻችን የተመረጡ ሊሆን ይገባል ማለት ነው። ቃሎቻችን ለዛና ጣዕም ያላቸው ሊሆኑ ይገባል ማለት ነው። እና እኔ ቅርብ ጊዜ ትንሹ ልጄ 8 ዓመቱ ነው። በትምህርቱ ጎበዝ እንዲሆን እንዲበረታ እያበረታታሁት እየመከርኩት ነበረ እና ባለፈው ሳምንት ላይ እና ሴቷ ልጄ ደግሞ 12 ዓመቷ ነው። ይህን እየሰማች ነበረ እና ማሚ በጣም እኮ የሚገርም ንግግር ነው የምትናገሪው፣ አንቺ እኮ counselor ነሽ፣ በጣም የሚገርም ምክር ነው። እኔ ይሄን በቃ ለህይወቴ ዘመን ሁሉ ነው አንቺ የምትናገሪው ነው የምጠቀመው አለችኝና ደስ አለኝ። ማለት የምናገረው ቃላት የሚጠቅም ነው የተናገርኩት ማለት ነው ብዬ ደስ ብሎኛል። ስለዚህ አያችሁ የምንናገረው ቃል ምን ያህል ኃይል እንዳለው፣ ምን ያህል አቅም እንዳለው። ስለዚህ ቀላል አይደለም። በመልካም ነገር ለመምከር ለማበረታታት መናገርም አስፈላጊ ነው ማለት ነው። እንደገና ደግሞ በኑሮ በፍቅርም በእምነትም በንጽህና ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። ስለዚህ እንደ ክርስቲያን እምነታችን ወይም ደግሞ የምንኖረውን እምነት በስራ ልንገልጸው ይገባናል፣ በተግባር ልንገልጸው ይገባናል ማለት ነው። ምናልባት በፍቅር ሊሆን ይችላል የምንገልጸው፣ ቸርነትን በማድረግ ሊሆን ይችላል፣ ለሌሎች ሰዎች ይቅርታን በማድረግ ሊሆን ይችላል። በእያንዳንዱ በምንሰራው ነገር ስንጸልይ በእምነት በመጸለይ ሊሆን ይችላል። ስራዎቻችንን ስንተገብር በእምነት ልናደርገው እንችላለን ማለት ነው። ትናንትና ጠዋት ከእንቅልፌ ስነሳ ገና መስኮቱን ስገልጠው እታች ምድር ላይ ሆኖ አንድ ሰው በምልክት ያናገረኛልና እርቦኛል ነው የሚለኝ እና ምግብ እፈልጋለሁ ይለኛል። ከዛ አሳዘነኝና በቃ እዛ በሩ ጋር ሂድና ቁም፣ ምግብ ይዛ የምትመጣልህ ልጅን እልካለሁ አልኩትና ሄደ። የግቢው በር ጋ ሄዶ ቆመና በቤት ውስጥ የምታገለግለን ልጃችንን ምግብ ቋጥሬ ላኳት ማለት ነው እና ሄዳ ሰጠችው። ከዛ ስትመለስ መጣሁኝ፣ ሰጥቼው መጣሁኝ፣ እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ ብለዋል አለች። እና ይህን ስትል እንግዲህ ልጆቻችን በቤት ይሰማሉ። ትንሹ ልጄ 8 ዓመቱ ነው እንዳልኩት፣ ማሚ እኮ ለሰው ታዝናለች አለ። እንግዲህ ይህንን እኔ እንደማዝን በቃላት አልነገርኩትም፣ ግን በተግባር ስላየው ያደረግኩት ነገር ከሀዘኔታ የመነጨ እንደሆነ ገብቶታል ማለት ነው። ስለዚህ ልጆች ከምንነግራቸው ነገር ይልቅ በተግባር በሕይወት ኖረን የምናሳያቸውን ነገር ይቀበሉታል ወይም ያንን እየመሰሉ ይሄዳሉ። ስለዚህ ልጆቻችንን በተሻለ መንገድ ማሳደግ የምንፈልግ ከሆነ ለነሱ ጥሩ ምሳሌዎች ልንሆናቸው ይገባል ማለት ነው። እሺ፣ እንግዲህ ክፍሉን ሳጠቃልለው እንዳልኩት ለልጆቻችን በመጀመሪያ ደረጃ ራዕይ ሊኖረን ይገባል። ልጆቻችን ኢትዮጵያዊ ልጆች ሆነው እንዲያድጉ፣ አፍሪካዊ ልጆች ሆነው እንዲያድጉ፣ ዓለም አቀፋዊ ልጆች ሆነው እንዲያድጉ ለልጆቻችን ትልቅ ራዕይ ሊኖረን ይገባል። ምክንያቱም እኛ የምናመልከው አምላካችን ትልቅ ስለሆነ ይህንን ስናደርግ በእኛ አቅም፣ በእኛ ሁኔታ፣ በእኛ ጊዜ፣ በእኛ ችሎታ የሚሆን አይደለም፣ የሚታሰብ አይደለም። እኛ በጣም ብዙ ውስንነት ያለብን ሰዎች ነን። ነገር ግን እግዚአብሔር ድካማችንን ስለሚያውቅ በእርሱ ላይ ተደግፈን ግን፣ በእርሱ ላይ ተማምነን ግን ራሱን የሚጠቅም፣ የእግዚአብሔርን መንግስት የሚጠቅሙ ልጆች፣ ማህበረሰብን የሚጠቅሙ ልጆች፣ ቤተሰብን የሚጠቅሙ ልጆች፣ ለሀገር የሚጠቅሙ ልጆች፣ አልፎም ለአፍሪካ አልፎም ለዓለም የሚጠቅም ነገርን የሚያበረክቱ ልጆችን ማበርከት እንችላለን፣ ማዘጋጀት እንችላለን፣ ለእግዚአብሔር ትውልድን ማዘጋጀት እንችላለን ብለን አምነን ከተነሳ፣ ለዛ ደግሞ ራሳችንን አሳልፈን ከሰጠን፣ ይህንን ደግሞ በተደጋጋሚ ካደረግነው እግዚአብሔር ይረዳናል እና ለብዙዎች መፍትሄ የሚሆኑ ልጆችን ማሳደግ እንችላለን ማለት ነው። አንድ ታሪክ ማካፈል እፈልጋለሁ። በሰሜን ስኮትላንድ ውስጥ የምትኖር አንዲት ሴት ነበረች እና ሁል ጊዜ ማታ ማታ ሻማ ታበራለች። ባህር ዳርቻ ላይ ነው ቤቷ፣ ደሳሳ ጎጆ ውስጥ ነው የምትኖረው እና ያቺ ማታ ሲሆን ሻማ ሁሌ ትለኩሳለች እና ያቺ ሻማ እዛ ባህር ዳርቻው ላይ አሳ አጥማጆች አሉ እና እነዛ አሳ የሚያጠምዱ አሳ አጥማጆች በቋጥኝ ድንጋይ ተጋጭተው እንዳይሞቱ ሁል ጊዜ ከጥፋት የሚታደጋቸው ያቺ ሻማ ነበረች ማለት ነው። ያቺን ሻማ ደግሞ ለ50 ዓመታት ሳትሰለች በየቀኑ ስታበራው ኖረች። ይህንን ደግሞ ያደረገችበት በቂ ምክንያት ነበራት። ምክንያቱም አባቷ አሳ አጥማጅ ስለነበረ ከዕለታት አንድ ቀን ጨለማ በመሆኑ ቋጥኝ ድንጋይ እንዳለ ሳያይ ከቋጥኙ ጋራ ጀልባው ተጋጭቶበት ይሞትና ጠዋት ላይ ሬሳው ባህር ዳርቻው ላይ ይገኛል። ከዛ በኋላ ሬሳውን ካመጡት በኋላ በሰሜን ስኮትላንድ ባህል ሬሳው እስኪቀበር ድረስ ቀኑ ሙሉ ሬሳው ይታያል እና ያንን ሬሳ ቀኑ ሙሉ ያቺ ልጅ ስታይ ገና በለጋ እድሜዋ በልጅነት እድሜዋ ስታይ ዋለችና ሬሳው ከተቀበረ በኋላ ግን እዛው መኝታዋን በቀን አንጥፋ ቀኗን ማታ ማታዋን ደግሞ ቀን አድርጋ መኖር ጀመረች። ይህንን ደግሞ የምታደርገው ብዙ ሰዎችን ለማዳን፣ ብዙ ሰዎችም ደግሞ በዚች ሴትዮ ሻማ ምክንያት፣ ብርሃን ምክንያት መዳን መትረፍ ቻሉ። ለብዙዎች መዳን ምክንያት ሆነች ማለት ነው። እና እቺ ሴት እንግዲህ በዛ ምሽት ያንን ሻማ ስታበራ ጥጥ እየፈተለች ነው ሻማውን የምታበራው እና ጥጡን ደግሞ የፈተለችውን ቀን ወስዳ ሄዳ ትሸጠውና ማታ ስትመለስ ዳቦ ገዝታ ሻማ ገዝታ ትመጣለች። ሻማውን ታበራዋለች፣ ዳቦውን ደግሞ ትበላዋለች ማለት ነው። እና በዚህ መንገድ ለ50 ዓመታት በመስዋዕትነት ያንን ህይወት አሳለፈች። ለማን ብላ? ለብዙዎች መዳን ምክንያት ብላ ማለት ነው። ስለዚህ እኛም ልጆቻችንን ስናሳድግ፣ በልጆቻችን ህይወት ውስጥ ብርሃን ስናበራ ዋጋ የሚያስከፍለን ነገር ይኖራል። የጊዜያችንን ዋጋ ከሁሉ በላይ ለልጆቻችን የምንሰጠው ውድ ስጦታ ጊዜያችንን ነው። ጊዜያችንን ነው። ስለዚህ በዚህ መንገድ ውስጥ እግዚአብሔር እነሱ ባየላቸው ፍጻሜ ውስጥ እንዲደርሱ፣ እግዚአብሔር አስቀድሞ ያዘጋጀላቸው መልካሙን ስራ ሰርተው እንዲያልፉ፣ ፍጻሜያቸው ጋር እግዚአብሔር ያያላቸው ፍጻሜ ጋር ክብር ጋር እንዲደርሱ እለት በእለት ተግተን እየጸለይን በእግዚአብሔር ላይ እየታመንን ከኛ የሚጠበቀውን ብናደርግ ልጆቻችን የተሻለ ፍጻሜ ላይ እግዚአብሔር ያየላቸው ክብር ላይ የሚደርሱ ይሆናሉ። እና ይህን ታሪክ ያነበብኩት የወንጌል ባላደራ ከሚል መጽሐፍ ነው። ስለዚች የሰሜን ስኮትላንዳዊ ሴት ያነበብኩት ወንድማችን ዶክተር በቀለ ሻንቆ የጻፈው የወንጌል ባላደራ ከሚለው መጽሐፍ ላይ ነው እና እሱን ያነበብኩት በጣም ልቤን ስለነካኝ እዚህ ምናልባት ይጠቅማችኋል ብዬ ነው ያካፈልኳችሁ። እንግዲህ ተመልካቾቻችን በጥሞና ስለተከታተላችሁን በጣም እናመሰግናለን። በሚቀጥለው ሳምንት በሰላም እስክንገናኝ ድረስ ደህና ቆዩ።